ጡት የጠቡ ልጆች አሁን ብዙ ጊዜ አይዘገዩ፣ ቶሎ አፋቸውን ይፈታሉ ይባላል።
የልጆች ለቅሶ ይለያያል አይደለ? ሲርባቸው፣ ሽንታቸው ሲረብሻቸው፣ የተለያየ ነገር የሆነ ነገር ሳይስማማቸው የሚኖራቸው ለቅሶ ይለያያል።
እናታቸው ቤት የምትውል ስትሆን ብዙ ጊዜ ወደ ስራ ወደ ስራ ይሆንና ልጅን ወይ የምታበላበት ሰዓት፣ የምታስተኛበት ሰዓት ብቻ ልታገኘው ትችላለች።
እናት አባት በጊዜ አፋቸውን ያልፈቱ ከነበረ
ከ2 እስከ 3 ዓመት ሲሆን ቢያንስ ስማቸውን ማወቅ ይጀምራሉ።
መደንገጥ ያለብን ደረጃ ላይ ስንደርስ ምን እናድርግ፣ ወዴት እንሄድ? ዛሬ አንድ ታሪክ በመንገር እንጀምራለን ፕሮግራማችንን ማለት ነው። እና የጄኒፈር ዶይት ታሪክ ነው የሚሆነው። ልጇንም የልጇን ስም የማጠቅሰው ጄኒፈር ዶይት ስለ ልጇ የአነጋገር ክህሎት የምትነግረን ነገር አለ። እና እሷ ምን ትላለች እንግዲህ ልጇ ሕፃን እያለ በጣም ተግባቢ፣ ከሰዎች ጋር የሚስቅ፣ ሰዎች በጣም ይሄ ተግባቢ የሚሉት አይደል፣ ሰው የሚቀርብ አይነት ልጅ ነው። እና እያደገ ሲመጣ ግን አፍ መፍታት በነበረበት እድሜ ንግግር ቶሎ መጀመር ያቅተዋል ማለት ነው። ስለዚህ የሚናገራቸውም ነገሮች ለሌሎች ሰዎች ትርጉም እየሰጡ ማይሄዱበት ሁኔታ ይፈጠራል ማለት ነው። ስለዚህ ይህ ልጅ በጣም ጭምት መሆን ይጀምራል። ሰው መፍራት፣ ሰው መሸሽ ይጀምራል ማለት ነው። ይህን እያለ የትምህርት ቤት መግቢያ እድሜው ይደርስና ትምህርት ቤት ደግሞ ይገባል። ስለዚህ ትምህርት ቤት ገብቶ ከጓደኞቹ ጋር እንዲህ መነጋገር ምናምን ያቅተዋል ማለት ነው። ማለት እንግዲህ የሚናገረውን ነገር እናቱ ትረዳዋለች፣ ምን ፈልገው እንደሆነ ግን ሌሎች ሰዎች አልረዳ ይሉታል ማለት ነው። እና በዚህ ምክንያት በጣም ጭምት እየሆነ ይሄዳል። ጭራሽ ሰው የማይወድ አይነት ልጅ መሆን ይጀምራል። ትምህርት ቤት ላይም ጓደኞች አይኖሩትም ማለት ነው። ከዛ በኋላ አስተማሪዎቹ ይሄንን ነገር ሲያስተውሉ ወላጆችን ይጠሩና ተጨማሪ ነገር እንደሚያስፈልገው፣ ከሚሰጠው ይሄ normal የትምህርት curriculum ተጨማሪ ሌላ ትምህርት ቤት ሌላ እገዛ እንደሚያስፈልገው ይነግሯታል ማለት ነው። ስለዚህ እናትየው የቋንቋ therapy፣ speech እና language therapy የሚባለውን ታስጀምረዋለች ማለት ነው። ከዛ በኋላ ግን ልጁ ወደ normal ትምህርቱ ተመልሶ በደንብ የሚግባባ፣ በደንብ የሚጫወት፣ ይሄ ጭምትነቱን የተወ፣ ማይበሳጭ አይነት ልጅ ይሆናል ማለት ነው። እና በታሪኳ የምትነግረን ይሄንን ነው። ስለዚህ እንግዲህ ከዚህ እንደተረዳነው ዛሬ የምንወያየው ህጻናት ላይ ስለሚከሰተው የቋንቋ ወይም አፍ መፍታት ቶሎ አለመቻል ወይም ደግሞ መዘግየት ወይም እንደ disorder ደግሞ የምንለው እንደ ችግርም እሱን ላይ እናወራለን ማለት ነው። ስለዚህ ተመልካቾቻችን አብራችሁን ቆዩ። እሺ፣ ስለዚህ የሆነ ነገር ዘገየ የምንለው normal የሆነ path አለው ማለት ነው አይደለ? በትክክል ይሄ ተፈጥሮን ተከትሎ ወይም ደግሞ ብዙ ልጆች ላይ ጥናት ተደርጎ በዚህ አመታቸው እንዲህ ይላሉ፣ በዚህ አመታቸው እንደዚህ ይጀምራሉ አይደል? ለምሳሌ 9 ወር ላይ መዳህ እንደሚጀምሩት ወይ 1 አመት ላይ ቆሞ መራመድ እንደሚጀምሩት ንግግርም ልክ እንደዛ አይነት ምዕራፎች አሉት። እና እስቲ normal የምንለው መጀመሪያ ምንድን ነው ከሚለው እንጀምር።
ልጆች መስማት ይጀምራሉ ብለን የምናስበው በጽንስ ጊዜ፣ በተጸነሱ ጊዜ በ3 ወር ጀምሮ ይሰማሉ ተብሎ ይታሰባል ህጻናቶች። እና ለዛ ነው እንደውም ሳይኮሎጂ ላይ እናት ልክ ስታረግዝ ጥሩ ነገር አውሪ፣ ጥሩ ነገር አንብቢ የሚባለው፣ ልጆች ይሰማሉ ተብሎ ስለሚታሰብ ማለት ነው። So ከዛ በኋላ ልክ ከተወለዱ እስከ 3 ወር ድረስ የልጆች ቋንቋ ብለን የምንረዳው ምንድነው? ፈገግታቸው። ከዛ ደግሞ cooing የሚባል ድምጽ አለ አይደል? ድምቅ ያለ ጮክ የሚል ድምጾችን ያወጣሉ። ከዛ ድምጽ ሲሰሙ መዞር ወይም ፊታቸውን ማንቀሳቀስ፣ እሱ እንደ ቋንቋ እናየዋለን። ከዛ ልክ ከ3 ወር እስከ 6 ወር ወይም ደግሞ ከ4 ወር እስከ 6 ወር ደግሞ ባለው ጊዜ ውስጥ ደግሞ ልክ እንደ ቋንቋ የምናየው ፈገግታቸውን ወይም ደግሞ ሳቃቸውን፣ ድምቅ ያለ መሳቅ ያመጣሉ። ከዛ ውጭ ደግሞ babbling የሚባል ድምጽ አለ። ይሄ ገገገገ ደደደደ ምናምን የሚሉት ድምጾችን ያወጣሉ ማለት ነው። እሱ እንደ ቋንቋ ነው የምናይላቸው። የማይመቻቸው ነገር ካለ ማልቀስ ይጀምራሉ። የልጆች ለቅሶ ይለያያል አይደለ? ሲርባቸው፣ ሽንታቸው ሲረብሻቸው፣ የተለያየ ነገር የሆነ ነገር ሳይስማማቸው የሚኖራቸው ለቅሶ ይለያያል። So እሱም ለእኛ ልክ እንደ ቋንቋ ነው ማለት ነው። ከ7 ወር እስከ 12 ወር በሚሆንበት ጊዜ ደግሞ intentional የሆነ communication ይኖራቸዋል። ያ ማለት ምክንያታዊ የሆነ communication ነው የሚኖራቸው፣ ንግግር ነው የሚኖራቸው። So ፊታቸው ላይ ንዴት ልናይ እንችላለን። የሆነ ነገር ሲኖሩ ጠቁመው ያሳዩናል አይደለ? ጎትተው ይሄ እንደዚህ ስጡኝ ምናምን ማለት ነገር ይመጣል ማለት ነው። ከዛ ውጭ ልክ ቢያንስ ወደ 12 ወር ሲጠጉ ወይም ወደ 1 አመት ሲጠጉ ልጆች ቢያንስ አንድ ቃል እንዲናገሩ እንጠብቃለን። ይህ ማለት ማማ ባባ ማለት ይጀምራሉ ማለት ነው። So ከአመት እስከ 1 አመት ከ6 ደግሞ እኛን ማስመሰል ይጀምራሉ። መጀመሪያ ማለት እኛን ማስመሰል ማለት በቃላቶች ይሆናሉ፣ በ act ኣችን ሊሆን ይችላሉ። እኛን ኮፒ ማድረግ ይጀምራሉ።
እንደውም የሆነ ጊዜ ትዝ ካላችሁ ብሩክ ያሳየሽን ቪዲዮ ነበር አይደል? የሆነ ህጻን ልጅ አያቱ ዱላ ይዞ ሲሄድ፣ አጎንብሶ ዱላ ይዞ ሲሄድ ያይና ልጁም ልክ እንደ አያቱ አጎንብሶ ሲሄድ ምናምን ነገር ይታያልና ልጆች እኛን ማስመሰል ይጀምራሉ። ቃላትም ላይ የሆነ ነገር ስንነግራቸው መድገም ይጀምራሉ ማለት ነው። So ይሄ እስከ 1 አመት እስከ 6 ወር ድረስ ነው። ከዛ ልክ 2 አመት ላይ አንደኛ የቃላት ጥርቅማቸው እየጨመረ ይመጣል። መጀመሪያ አንድ ቃል ነበረ፣ ከዛ አምስት ቃል ምናምን እያለ የነበረው ቢያንስ ወደ 50 ቃላቶቻቸው ከፍ እያሉ ይመጣሉ ማለት ነው። ከዛ ልጆቹ ምን ይጀምራሉ? ትእዛዝ መታዘዝ ይጀምራሉ። ያ ማለት አንድ ትእዛዝ ማለት ነው። ለምሳሌ ስጠኝ የሆነ ነገር፣ ዳቦ ይዞ እንበል፣ ስጠኝ ስትሉት መስጠት ይጀምራል ማለት ነው። So እንደሱ አይነት ነገሮች እየጨመሩ ይመጣሉ። ያላቸው ግንኙነትም እየጨመረ ይመጣል ማለት ነው። ልክ ከ2 እስከ 3 አመት ሲሆን ቢያንስ ስማቸውን ማወቅ ይጀምራሉ። እድሜያቸው ከተነገራቸው እድሜያቸውን ያውቃሉ፣ ጾታቸውን ያውቃሉ። በእኔ፣ በእሱ፣ በአንተ፣ በእናንተ መካከል ያለውን ልዩነት ያውቃሉ። ከዛ ደግሞ ዕቃን አስቀምጡ ሲባሉ ከላይ አስቀምጡ፣ ከታች አስቀምጡ ሲባሉ ማወቅ ይጀምራሉ ማለት ነው። So በዛ በጣም communicate ያደርጉና እንደተባለ የቃላት ክምችታቸውም እየጨመረ ይመጣል ማለት ነው። ከ3 እስከ 4 አመት በሚሆኑበት ጊዜ በደንብ አረፍተ ነገሮቹ እዛ ላይ ማለት ነው። ልክ 2 አመት ሲሆናቸው ቢያንስ ሁለት ቃላትን አጣምሮ መናገር ይጀምራሉ። ከዛ ደግሞ ሁለት ትዕዛዞችን በአንዴ ማስተናገድ ይጀምራሉ። ለምሳሌ ሂድና በሩን ክፈት ቢባል ሄዶ በሩን ይከፍታል።
ሁለት ትዕዛዝ አንድ ላይ።
ሁለት ትዕዛዝን አንድ ላይ ማጣመር ይጀምራል ማለት ነው። ከ3 እስከ 4ም ላይ ይሄ ከባባድ የሚባሉ ወይም ደግሞ ረዘም ያሉ አረፍተ ነገሮችን ሰርቶ መነጋገር ይጀምራል ማለት ነው። ከ4 እስከ 5 አመት ላይ ያው እንደሚታወቀው ተረት ተረቱ ለመናገር ይጀምራሉ። ጥያቄ መጠየቅ ይጀምራሉ። 5 አመት ልክ ሲሞላቸው ልክ እንደ ማንኛውም ሰው ቢያንስ ከትላልቅ ሰው ጋር ቁጭ ብለው ጥያቄዎችን፣ በተመሳሳይ ጥያቄዎችን ወይም ደግሞ ተከታታይ ጥያቄዎችን በአንድ ጊዜ መመለስ ይጀምራሉ ማለት ነው። ስለዚህ እነዚህም ቢያንስ አብዛኛውን ህጻናቶች ላይ የምንጠብቀው የንግግር ወይም ደግሞ የቋንቋ ክህሎቶች ናቸው ማለት ነው። ግን ሁሉም ህጻን ላይ አንድ አይነት ላይሆን ይችላል።
ስለዚህ ተመልካቾቻችንም እንግዲህ ይሄ normal አሁን የነገርሽን ነው እና እንደ ጥናቱ ይለያያል አይደል? ይሄ average የምንለው ነው፣ መካከለኛ ወይም አማካዩ የምንለው ነው። ከዚህ በጣም ቀድሞ የሚጀምሩ አሉ፣ ከዚህ የሚዘገይም ሊኖር ይችላል። እና ተመልካቾቻችንም ልጆቻቸው ስንት አመት ላይ አፍ ፈቱ፣ መጀመሪያ ቃላቸው ምን ነበረ፣ ምን ተሰማቸው የመጀመሪያ ቃላቸውን ሲናገሩ፣ ዘግይተው ከነበረ ደግሞ ልክ አፍ ሲፈቱላቸው የተሰማቸውን ስሜት ቢያጋሩን ወይም ምን አደረጉ፣ በደንብ አፋቸውን እንዲፈቱ እንዲነጋገሩ ምን አደረጉላቸው የሚለውን በዚሁ ብናቅ ጥሩ ነው። እስቲ ወደ እናንተ ልምጣና ስንት አመት ላይ ነበር አፋችሁን የፈታችሁት? ወይም የምታውቁት ነገር ካለ ቤተሰብ ሲነግራችሁ?
እውነት እኔ ምንም ማስታውሰው ነገር የለም፣ ግን ያው complain አልነበረም፣ ቤት ውስጥ ዘግይተሻል ምናምን የሚባል ነገር አልነበረም። So I think በሚባለው ጊዜ ውስጥ ሊሆን ይችላል። Plus ደግሞ ያው የመጀመሪያ ልጅ ስለሆንሽ መዘግየትሽ ምናምን አይታወቅም።
ለቤተሰብ normal።
እሱም ሊሆን ይችላል፣ ግን complain ያደረጉ አይመስለኝም።
እኔ I think የፈጠንኩ ይመስለኛል። ምክንያቱም ታላቅ ወንድም አለኝ 2 አመት የሚበልጠኝ፣ ከእሱ ቀድሜ ነው አፌን የፈታሁት። እንግዲህ እኔ ፈጥኜ ይሁን እሱ ዘግይቶ ይሁን አላውቅም፣ ግን ቀድሜ ቶሎ ነው የፈታሁት I think።
አንቺስ?
እኔ ስወለድም ፈጣን ከመሆኑ የተነሳ ማለት ነው። ጥናቶችስ ግን ምን ያሳያሉ? ምን እያያዛል ብሎ የሚያሳዩት ነገር አለ አፍ ከመፍታት ጋር? አንዳንዴ ጾታ፣ አሁን ልክ ወንድሜ እንዳልሽው ወንድ ልጅ ትንሽ የመዘግየት ነገር፣ ሴት ልጅ ፈጥና የማውራት ነገር አለና ሌላስ ምን ምን ያያችሁት ነገር አለ?
እንግዲህ ጥናቶች የተለያዩ ነገር ያሳያሉ። ግን አሁን እዚህ ጋር clear ማድረግ ያለብን ነገር አለ። ምክንያቱም delay እያልን እያወራን ነው፣ መዘግየት እያልን እያወራን ነው። ከዛ ደግሞ disorder የምንለው ደግሞ አለ። ስለዚህ ሁለቱ በጣም የተለያዩ ነገሮች ናቸው። ለምሳሌ ብንወስድ ከ10 እስከ 15 የሆኑ ልጆች እስከ 2 አመታቸው ድረስ አፋቸውን አይፈቱ።
Percent ማለት ነው። ከ10 እስከ 15%።
ልክ አሁን ቲቪ የነገረችን አለ አይደለም፣ በሱ ደረጃ ላይፈቱ ይችላሉ። ግን ልክ 3 አመት ላይ ሲደርስ ከ4 እስከ 5% የሆኑት በትክክል ይደርሱባቸዋል። እነዛኞቹ ልጆች ላይ አፋቸውን ይፈታሉ፣ መነጋገር ይጀምራሉ። ከዛ ግን ከነዚህ ልጆች ውስጥ ከ6 እስከ 8% የሚሆኑት disorder ይኖርባቸዋል፣ language disorder። ይህንን ስንል ከአንድ classroom ውስጥ ለምሳሌ ትምህርት ቤት ከሚማሩ፣ ከአንድ ክፍል ውስጥ ከሚማሩ ልጆች ከ1 እስከ 2 ልጆች እናገኛለን። ስለዚህ ብዙ ነው ማለት ነው disorder ም የምንለው። እነዚህን ጥናቶች ስናይ ግን አሁን delay ለምን ልጆች ይዘገያሉ የሚለውን በቀላሉ ብንመለከት ለምሳሌ የመጀመሪያው genetics ነው። እናት አባት በጊዜ አፋቸውን ያልፈቱ ከነበረ፣ ከዛ ደግሞ የመዘግየት ከነበረባቸው ወይም ደግሞ የመማር ችግሮች አሉ አይደል፣ dyslexia፣ dysgraphia የምንላቸው አሉ በሌላ ፕሮግራም የምናያቸው፣ እና እንደሱ አይነት ችግር ያለባቸው ቤተሰቦች ልጆች የመዘግየት አይነት ነገር ያሳያሉ። ሁለተኛ አሁን የጠቀስነው ወንድ ልጆች ከሴት ልጆች በትንሽ የመዘግየት አይነት ነገር አላቸው። ሴት ልጆች ቶሎ የመፍጠን ነገር አላቸው።
ይሄ ያው እንግዲህ ከቃላት ብዛትም አንጻር ሊሆን ይችላል። ሴቶች ብዙ ቃላት ይናገራሉ የሚሉ ጥናቶች ያሳያሉ። ሌላ ደግሞ ለ speech delay አይደል አይነት ህመሞች ወንዶች የተጋለጡ ናቸው ተብሎ ይታሰባል። በዚህ ምክንያት ወንድ ልጆች ከሴት ልጆች ትንሽ የመዘግየት ነገር አላቸው። ሌላው ሶስተኛው እናትና ልጅን የሚለያይ ነገር ከመጣ ከጡት ማጥባት መጀመር እንችላለን። ጡት የጠቡ ልጆች አሁን ብዙ ጊዜ አይዘገዩ፣ ቶሎ አፋቸውን ይፈታሉ ይባላል። ከዛ በተቃራኒ ደግሞ ጡት ያልጠቡ ልጆች ትንሽ የመዘግየት ነገር ያሳያሉ። ሌላ እናትና ልጅን የሚለያዩ ነገር ምንድነው? ባለፈው ያነሳነው አይደለ የ maternal depression ያለው ወይም ደግሞ ከወሊድ በኋላ የሚከሰት ድባቴ። እንግዲህ ተመልካቾቻችን እሱኛውን ማየት ከፈለጉ description ላይ እናስቀምጥላችኋለን። በደንብ discuss አድርገነው ነበርና በዛ ሰዓት እናት ልጇን በደንብ take care ማድረግ መንከባከብ የማትችልበት ጊዜ ሊሆን ስለሚችል በዛ ምክንያት ልጆች የንግግር መዘግየት ሊኖራቸው ይችላል ተብሎ ይታሰባል። ሌላ በተለያየ ምክንያት ከወላጆቻቸው ጋር የማያድጉ ልጆች፣ በተለይ ደግሞ በተቋም ውስጥ የሚያድጉ ልጆች ቀርቦ የሚያነጋግራቸው የሚያዋራቸው ሰው ብዙ ጊዜ ስለማይኖር የመዘግየት ነገር ያሳያሉ ማለት ነው።
ብዙ ልጅ ስለሚኖር አንድ ተቋም ውስጥ ሁሉንም እኩል interaction የሚኖራቸው ሰዎች ስለሌሉ
እንደዛ ማድረግ ስለሚከብድ ብዙ ጊዜ የተቋም ልጆች ከቤት ውስጥ ካደጉ ልጆች በበለጠ ይዘገያሉ፣ የመዘግየት ነገር ያሳያሉ። ሌላ ደግሞ ለቤት አንድ ልጅ ብቻ ሲሆን ቅድም ቲጁ ብላለች፣ የመጀመሪያ ልጅ መዘግየቱ ራሱ አይታወቅም እያለች ነበረ። ከዛ ደግሞ አንድ ልጅ ሲሆን ብዙ ጊዜ ከልጆች ጋር ያለመገናኘት ነገር አለ። እንደ ትልቅ ሰው ነው እኛም communicate የምናደርጋቸው፣ ልጅ መሆናቸውን የምንረሳበት ጊዜ አለና በዛ ምክንያት ብቸኛ ልጆችም ሲሆኑ በንግግር የመዘግየት አይነት ነገር ይታያል ማለት ነው። ሌላው በጣም አሁን ላይ እየበዛ ያለ ነገር ምንድነው? Screen time ነው። ስለዚህ ልጆች ከቴሌቪዥን ጋር ያላቸው፣ ከታብሌት ጋር እና ከስልክ ጋር ያላቸው ነገር በጣም እየጨመረ፣ ከዛ ደግሞ በጣም early አይደል ቶሎ ነው ስልክ የምንሰጣቸው፣ ቶሎ ነው ቴሌቪዥን የሚያዩት። ታስታውሳላችሁ እናንተ መች ነው ስልክ የኖራችሁ?
ስምንተኛ ክፍል።
ኧረ እንዴ!
ጠቀጠቆናት ጠቀጠቆናት።
አይ የፈለገ ይሁን፣ እኔ ግቢ ስገባ ነው የተገዛልኝ። ግቢ ስንገባ ነው እኛ ቤት።
11ኛ ክፍል ነበረች፣ አንቴና ነበራት። በጣም ነው ማፍረው እና አልይዘውም ነበር።
አይ እኔ እናንተ privilege ናችሁ እንደውም።
ተበድያለሁ ወይ?
ምክንያቱም እኛ ቤት ለሁላችንም ግቢ ስንገባ ምናምን ነው የያዝነው ማለት ነው። እና አሁን ላይ እንደምታውቁት ለልጆች ራሱ ግዙልኝ ብለው የሚጠይቁት በጣም ልጅ ሆነው ነው። ከዛ ደግሞ በጣም ህፃን ሆነው ገና ገና ህፃን ሆነው like አመት እንኳን ሳይሞላቸው እንደ ማጫወቻነት ለማስተማሪያነትም እያልን ቋንቋ በተለይ ለማስተማር እያልን ብዙዎቻችን እንደምታውቁት በእንግሊዝኛ ተበድለን ያደግነው እና ብዙ የስራ አይደል ስራ ላይ presentation የምናቀርብባቸው ነገሮች ላይ even ጥሩ position ኖሮሽ present ለማድረግ የምታፍሪበት ቋንቋ ነው አብዛኛው የኛ እንትን የኛ age። So ምን ያስባል ልጁን ያንን ማስተማር ስለሚፈልግ ቤት ውስጥ ደግሞ የሚነገረው የአፍ መፍቻ ቋንቋ ነው ብዙ ጊዜ። በዚህ በዚህ ምክንያት ልጆች ቶሎ ለ screen እየተጋለጡ ነው አሁን። እና እሱ የራሱ የሆነ ከቋንቋ ጋር ስለሆነ አሁን እያወራን ያለ ነው ከቋንቋ ጋር የማዘግየት አይነት ባህሪ አለው። እሱም ላይ ብቻ ሳይሆን
Screen ስንል ግን ያው እንትን ብቻ አይደለም አይደል፣ ስልክ ብቻ አይደለም።
አይደለም።
ቲቪ ይኖራል። እና አሁን ለምሳሌ ጥናቶች እንደሚያሳዩት ላይ አሁን 1970 ላይ አንድ ልጅ በ average TV የሚያይበት እድሜው 4 አመቱ ነበረ። እና አሁን በቅርብ የተጠኑ ጥናቶች ደግሞ 4 ወር ላይ ነው ለ TV exposure ማለት ነው። እንግዲህ አሁን በቅርብ ደግሞ 2023 24 ላይ ቢጠኑ ደግሞ ዝቅ ይላል ማለት ነው። እና እኛ እንግዲህ ስልኩንም አውርተናል፣ ግን ቲቪ ያየንበትን እድሜ ብናየው እንዴት እንደነበረ ማለት ነው።
ቲቪ እኔ አስታውሳለሁ፣ እንደውም ቲቪ የለንም ነበር እኛ ቤት እና ጎረቤት ምናምን እየሄድን ነበር የምናየው። በጣም ብርቅ ሆኖብን ቅዳሜ፣ አሁን እንግዲህ ቅዳሜና እሑድ ነው free የምንሆነው። ቅዳሜ ጠዋት ሄደን ቁጭ ነው የምንለው ማለት ነው። ጎረቤት ቤት አንወጣም። ከወጣን ይዘጋል፣ ቲቪ ይዘጋብናል። ስለዚህ ወንድም ያለ እሱን ጠብቅ ብዬ ሄጄ ምሳ በልቼ እመጣለሁ ማለት ነው። ከዛ እኔ ደግሞ ስመለስ እሱ ይሄዳል። ቀኑን ሙሉ ሰዎችን እንግዲህ በጣም ይቅርታ በእውነት።
በዚህ አጋጣሚ
ያኔ እኛ ምንም አይመስለንም። ሲያጠፉብን ራሱ ክፉ ሰዎች ናቸው ብለን ነበር የምናስበው። ቲቪ ራሱ አሁን ያው ሁሉም ሰው ቤት አለ። I think አብዛኛው ሰው ቤት።
በጣም አለ። Even ለማብላት ምናምን የምንጠቀማቸው ነገሮች አይደል፣ ዝም እንዲል ልጅ የምንፈልገው ጨዋ ልጅ የሚባለው ዝም ብሎ የሚያይ ልጅ ነው ቲቪ ምናምን፣ ለእሱ ራሱ የምንጠቀመው ቲቪ ነው።
ለማባባያ። አሁን እኮ እንደውም ከቲቪ ሁላ አልፎ personal laptop ሁላ አላቸው ልጆች፣ ታብሌት አላቸው early ማለት ነው።
እና ያው እሱ ለራሱ
እሱም እንግዲህ አሁን እዚህ ላይ የምናነሳው እንዳልነው ከቋንቋ አንጻር ነው። ከቋንቋ አንጻር የማዘግየት ነገር አለው። የራሱ የሆነ ጥቅሞች አሉት። የራሱ የሆኑ ደግሞ ሌሎች ደግሞ emotionally ያለ፣ በእንቅልፍ ላይ ያለ፣ ከሰው ጋር ባላቸው ግንኙነት እነዚህን ሁሉ affect ያደርጋልና ይሄንን በሌላ ፕሮግራም እንግዲህ በሰፊው እናነሳዋለን።
አሁን ምንድነው ማስተማር ያስተምራል አይደለ? ቴሌቪዥን የሚሆን ላፕቶፕ የሚሆን social ነገሮች፣ ኢንተርኔት እንደ ጉዳቱም ጥቅም አለው። ግን ምንድነው አሁን የሚሆነው ልጅ ላይ one way ብቻ ይሆናል፣ አንድ መንገድ ነው የሚሆነው። ልጆቹ information ኦቹን ቀጥታ ማስገባት ብቻ ነው እንጂ አብሮ interact ማድረግ፣ communicate ማድረግ አይችሉም ማለት ነው።
አሁን ቴሌቪዥን ከፍት አንክፈት አናሳይ እያልን ነው እና normal time አለ ወይ፣ በዚህ ሰዓት ቢያዩ ችግር የለውም፣ እዚህ እድሜ ላይ ብንከፍትላቸው ችግር የለውም የምንለው ነገር አለ ወይ፣ ምን እናርግ ብለን ለወላጆች የምንነግራቸው ነገር አለ?
እንግዲህ የተለያዩ guideline ኦች አሉ በተለያየ ሀገር የወጡ ማለት ነው። እና ከአሜሪካ ብንጀምር ለምሳሌ American Association of Pediatrics ከ2 አመት በታች ለሆኑ ልጆች ምንም አይነት screen ባያዩ፣ በተለይ ደግሞ ለማጫወት ለመማር ሊሆን ይችላል ይህን ነገር የምንጠቀመው፣ ለሱ ባንጠቀም፣ የግድ ወላጆቻቸው ውጭ ሆነው ለመገናኘት social ነገር ለማድረግ ከሆነ መጠቀም እንችላለን። ከዛ ውጭ ግን ለማዝናናት ወይም ደግሞ ለማስተማር ብለን ከ2 አመት በታች ላለ ልጅ ምንም አይነት screen ባንጠቀም ጥሩ ነው። ከዛ በኋላ ከ2 አመት በላይ ላሉ ልጆች ግን ከ3 ሰዓት በዘለለ መጠቀም የለብንም። ስለዚህ ወስነን ጊዜ ለ3 ሰዓት ማሳየት እንችላለን ነው የሚለው የ American Association of Pediatrics። ሌላ guideline የዩናይትድ ኪንግደም ነው። ዩናይትድ ኪንግደም ወይም ኢንግላንድ ምንድነው suggest የሚያደርጉት እነሱ 2 ሰዓት ይላሉ። 2 ሰዓት፣ ከ2 ሰዓት የበለጠ screen ማየት የለበትም ልጅ በአንድ ቀን ማለት ነው። እድሜ ገደብ የለውም ግን 2 ሰዓት ብሎ ይገድበዋል። ሌላ እንግዲህ ብዙዎቻችን የኢትዮጵያ guideline ም ስለሌለ መጠቀም የምንችልበት ምንድነው የ World Health Organization ወይም የዓለም ጤና ድርጅት የራሱ የሆነ guideline አለው። እሱኛው guideline ይላል ከ1 አመት በታች ለሆኑ ልጆች ምንም አይነት screen ማሳየት የለብንም። ከ1 አመት በላይ ላሉ ግን እስከ 7 አመት ያው ለማስተማሪያነት 2 ሰዓት በቀን ማሳየት እንችላለን። ስለዚህ ወላጆችም ይህንን እንዲከተሉ ነው እኛም recommend የምናደርገው ማለት ነው።
ለመናገር ደግሞ ምን ያስፈልጋል? አንደኛው መስማት መቻል አለባቸው። የሰሙትን ነገር መረዳት መቻል አለባቸው። የተረዱትን ነገር የገባቸውን ደግሞ መግለጽ መቻል አለባቸው። ስለዚህ screen time ሲኖር ግን መስማት ብቻ ነው የሚሆነው፣ interact ብዙም አያደርጉ። ለዛ ቶሎ እንዳይፈቱ ያደርጋቸዋል ማለት ነው።
ከዚህ በተጨማሪ እንግዲህ ከ screen time ሌላ ደግሞ ምንድነው ወይ የወላጆቻቸው የትምህርት ደረጃ እስከምን ድረስ ተምረዋል ወይስ ያልተማሩ ወላጆች ልጅ ነው ወይ የሚለው ደግሞ በደንብ ጥናቶች ላይ የሚታይ affect የሚያደርግ ነው። እና በደንብ የተማሩ ወላጆች ያሉት ልጅ ቶሎ አፉን የመፍታት ነገር አለው። ይሄን ከምን ጋር ነው የሚያያዘው? ወላጆቹ ትምህርት የተማሩ ስለሆኑ ብዙ ቃላቶች ያውቃሉ አንደኛ ተብሎ ይታሰባል። ሁለተኛ ደግሞ ታሪክ የመንገር፣ ተረት የማንበብ እውቀቱ እንኳ አሁን ቅድም ቲጂ ስታነሳ 3 ወር ላይ ልጁ መስማት ይጀምራል አይደል? ጽንስ ውስጥ ሆኖ ይህንን የሚያውቀው የተማረ ወላጅ ነው። ስለዚህ ገና ጽንስ ውስጥ ሆኖ ጀምሮ መጽሐፍ የሚያነቡ ወላጆች አሉ፣ ታሪክ የሚነግሩ ወላጆች አሉ። ይህንን የማያውቅ ሰው ግን እስከሚወለድ ድረስ ይህንን chance ላይሰጥ ይችላል። ከተወለዱም በኋላ ለልጆች በጣም ሕፃን ሆኖ መጽሐፍ ማንበብ፣ ታሪክ መንገር ጥቅም ላይኖረው ይችላል ብሎ ነው የሚያስበው አይደል? ያልተማረ ሰው ከሆነ። ስለዚህ የተማሩ ሰዎች ልጅ ሲሆን ለዚህ የተሻለ ነገር ይኖረዋል። ስለዚህ ቶሎ አፉን የመፍታት ነገር አለው ተብሎ ይታሰባል። እዚህ ጋር ግን ያው እኛ ሀገር ላይ ያለው ነገር ደግሞ ሌላ ጥናት ይፈልጋል ብዬ አስባለሁ። ምክንያቱም እኛ ሀገር ላይ የተሰራ ጥናት እኔ አላገኘሁኝም ስፈልግ ማለት ነው። እኛ ሀገር ላይ ያው ተረት የተለመደ ነው። እንደምታስታውሱት ተረት ይነገረን ነበረ ልጅ ሆነን ጀምሮ።
በጣም አሁን ላይ ግን commonly ይነገራል ተረት አለ።
አሁን እንግዲህ አሁን I think ሁለቱንም የተው ነው ይመስለኛል። ወይ እንደ ውጪዎቹ እንደተማረው እንደተባለው ሰው መጽሐፍ የምናነባ አይነት ሰዎች አይደለንም ለልጆቻችን። ከዛ እንደ አያቶቻችን ደግሞ ተረት የምንነግርም አይደለንም። ስለዚህ ከሁለቱም እያሳጣናቸው ነው አሁን ላይ።
እንቆቅልሽ ራሱ እኮ የምንጠየቀው የምንመለሰው ከ language ከቃላት ጥርቅም በተጨማሪ አይደል cognitive የማሰብ
critical thinking
እሱን ራሱ የሚጨምር ነበረና ብዙም አሁን
እየተለመደ አሁን እንቆቅልሽ የሚያውቁ ራሱ አይመስለኝም ልጆቿ። ትምህርት ቤት ሲገቡ ነው የሚያውቁት። ትምህርት ቤት ላይ ያው የግድ እንደ subject ይሰጣቸዋል። ስለዚህ ያውቁታል። ከዛ ውጭ ግን ነበሩ አሁን እንደዚህ አይነት ጥያቄና መልሶች አይነት ነገሮችም ነበሩ። እነሱ ነገሮች ቀንሰዋል። ግን ከበፊቱ አሁን እንግዲህ ጥናት ሲደረግ ብዙ ጊዜ አሁን ያደገው ሰው ላይ ነው ጥናት ሊደረግ የሚችለው። ስለዚህ ከበፊቱ ቢደረግ ግን የተለየ outcome ሊኖረው ይችላል ብዬ አስባለሁ። ምክንያቱም ለትምህርት የተጋለጥን ስለሆነን እኛ ከድሮም ጀምሮ formally አሁን ተረትን ብናየው ቃል ነው አይደል? ጽሁፍ አይደለም። እንቆቅልሽን ብናየው ቃል ነው።
እና በቃል የሚደረጉ ትምህርቶች ኢትዮጵያ ውስጥ ብዙ ናቸው። አብነት ትምህርትን መውሰድ እንችላለን። አብዛኞቹ ሴቶችም ሆኑ ወንዶች፣ እናቶች፣ አባቶች ቆጥረው ነው እሱን በቃላቸው ተምረው ውዳሴ ማርያም፣ ዳዊት እያሉ እየደገሙ ጽሁፉን ላያነቡት ይችላሉ፣ ማንበቡን ላይችሉት ይችላሉ፣ ግን እሱን ያውቃሉ። ስለዚህ ተምረው አልተማሩም፣ ሙሉ ለሙሉ አልተማሩም ማለት ይከብዳል። በእስልምናውም ብናይ ይማራሉ፣ ቁርአን ይቀራሉ፣
ቁርአን ይቀራሉ፣
አሽር ቤት ይገባሉ።
ስለዚህ normally እንትኑ ይሄ ማህበረሰቡ በአንድም በሌላ መንገድ ለትምህርት የነበረው ነገር አለ። አዎ። ስለዚህ ሌላ ጥናት ቢካሄድ ምናልባት የተለየ ለውጥ ሊኖር ይችላል ብዬ አስባለሁ። ሌላ እንግዲህ እዚህ ጋር ያላነሳነው ልጆችን ሊያዘገይ የሚችል ነገር ደግሞ ከማን ጋር ነው የሚውሉት ቀን የሚለው ደግሞ በደንብ effect አለው። ለምሳሌ መነጋገር ከማይችል ሰው ጋር፣ ቅድም ቲጁ እያነሳሽ ነበራል፣ imitate ነው የሚያደርጉት፣ መድገም ነው። ልጆች የሚማሩት ከኛ ነው። ስለዚህ እንደዛ የማያወራ ሰው ወይም መነጋገር የማይችል አያቶቻችን ሊሆኑ ይችላሉ። አያቶቻቸው ለልጆቹ አያቶቻቸው ሊሆኑ ይችላሉ። ስለዚህ በሽምግልና ሰዓት በእድሜ ከፍ ሲል የሚመጡ ህመሞች አሉ። በደንብ መናገር ላይችሉ ይችላሉ። ቃላቶቹን በትክክል ላያወጡት ይችላሉ። ስለዚህ እነሱን ነው እየደገሙ ይዘው የሚመጡት። በዛ ምክንያት አፋቸውን የማይፈቱበት ምክንያት ሊፈጠር ይችላል። ስለዚህ እነዚህን አይቻለሁ ከጥናት ላይ።
ብሩክ ያለችው ላይ በአያት ማደግ አንደኛም እኮ በሽታዎቹ ለምሳሌ ማስረሳት የሚረሱ አያቶች አሉ አይደለ? በጣም እድሜያቸው በጨመረ ቁጥር። አዎ። ስለዚህ እነዛ ሲሆኑም አንደኛ ንግግራቸውም ይቀንሳል አይደለ? ከዛ ውጭም የቤት ሰራተኞችም አሉ አይደለ? ለምን አንደኛ ያው የተማረ የሚፈለግበት reason ብዙ የንግግር ክህሎታቸው ጥሩ መሆን አለበት። ከዛ ደግሞ የቃላት ጥርቅማቸው አሪፍ መሆን አለበት። So ልጆቹን የሚያሳድጋቸው ሞግዚቶችስ ምን አይነቶች ናቸው? ማለት የተማሩ ካልሆኑ፣ የቃላት ጥርቅማቸው ካነሰ፣ even በስነ ስርዓት አሁን ልጆቹ ባደጉበት ወይም ደግሞ family ው በሚያድግበት የቋንቋ ማይጠቀሙ ከሆነ በጣም አስቸጋሪ ሊሆን ይችላል አይደለ? ለምን አንደኛው ልጆች ቶሎ አፍ እንዳይፈቱ የሚያደርግበት ምክንያትም ከአንድ በላይ የሆነ አፍ መፍቻ ቋንቋ ካላቸው ናቸው። So የሚያሳድጓቸው ሞግዚቶቻቸው ከነሱ ቤተሰቦቻቸው ካለበት ቋንቋ ለየት የሚል ቋንቋ የሚናገሩ ከሆነ ልጁ ውዝግብ ውስጥ ይከተዋል አይደለ? ለምን በዚህኛው ቤተሰቡ በሚናገርበት ይናገር ወይስ ደግሞ በሞግዚቱ ልናገር የሚለውን ነገር ማጣራት ስለማይችል ትንሽ ዘግይቶ እንዲለምድ ሊያደርገው ይችላል እንደ ምክንያት ማለት ነው።
በዚሁ ግን አያይዘን ማለት ነው ቋንቋ ምንድን ነው? Language delay ስንል እና ይሄ የቋንቋ መዘግየት እና የ speech delay ወይም ደግሞ የንግግር መዘግየት ስንል ምንድን ነው የሚለውን በደንብ እንድናውቅ ምንድን ናቸው እነሱ?
እሺ፣ ያው በጣም ተመሳሳይ concept ኦች ናቸው። Speech ሲባል more ይሄ ድምፅን ከማውጣት ጋር ነው፣ ከአካላዊ ነገር ጋር ነው የሚገናኘው። So speech ስንል ሶስት ነገሮች አሉት። መጀመሪያ articulation ነው። ልጁ ቃላቱ እንዴት አድርጎ ማውጣት ይችላል፣ ምን አይነት ድምጸት መስራት ይችላል ነው። ሁለተኛ ድምፁ፣ የልጁ ድምጽ ምን አይነት ነው ማለት ጮክ ብሎ ማውራት ይችላል፣ ይሰማል ወይ? ከዛ pitch የምንለውም ነገር አለ አይደለ? እሱን ያካትታል። በሶስተኛ ደረጃ ደግሞ fluency ነው። ልጁ እንዴት ሳያቆራርጥ መናገር ይችላል ወይ የሚለውን ነው የሚይዘው speech የሚባለው ማለት ነው። Language ያው ቋንቋ ነው። እንዴት ቃላቶችን ይሰራል፣ እንዴት አረፍተ ነገሮችን ይሰራል፣ እንዴት በምልክት መነጋገር ይችላል፣ gesture የምንለውን ማለት ነው፣ በሱ መነጋገር ይችላል የሚለውን ነው የሚይዘው። So ያው ሁለቱም ተመሳሳይ ነገሮች ናቸው፣ ግን ጠቅለል ለማድረግ speech ሲባል more of አካላዊ ድምጽ ማውጣትን ነው የሚያተኩረው። Language ሲባል ደግሞ ቃላቶች ላይ ነው የሚያተኩረው ማለት ነው። እና እኛ ጋር ግን በተለምዶ በጣም more focus የምንሆነው ይሄ ቶሎ አፍ አልፈታም ስንል speech ኡን ብቻ ነው፣ ድምጽ አለመውጣቱን ነው እንጂ ቋንቋ ላይ ብዙም focus አናደርግም። አሁን ቋንቋ ላይ ወይም ደግሞ language የምንለው ነገር ላይ ሁለት component ኦች አሉ። አንደኛው receptive ነው። ልጁ ቋንቋ እንዴት understand ማድረግ ይችላል ወይ፣ የተባለውን ነገር የተነገረውን ነገር መረዳት ይችላል ወይ ነው። ከዛ ሁለተኛው ደግሞ expressive የሚባለው የተረዳውን ያነበበውን ሊሆን ይችላል፣ የጻፈውን ነገር ሊሆን ይችላል፣ መግለጽ ይችላል ወይ የሚለውን ነገር ነው የሚይዘው ማለት ነው። So አሁን አፍ አለመፍታት ስንል ሁለቱንም ይይዛል፣ ንግግሩንም ከዛ ደግሞ የቋንቋውንም እንትን ማለት ነው ክህሎት ይይዛል ማለት ነው ሁለቱንም።
እንደውም መዘግየትና disorder ብለን ለመለየት ራሱ እነዚህ ነው የምንጠቀመው። ለምሳሌ አሁን እንዳልሽው receptive ያልሽው ማለት መቀበል፣ የሌላውን ሰው ነገር መረዳት እና ደግሞ መግለጽ መቻል አይደለም። ስለዚህ ሁለቱም እኩል ነው የሚዘገዩት። ብዙ ጊዜ አሁን ቅድም catch up ያደርጋሉ፣ ተመልሰው መጥተው normal range ውስጥ ይገባሉ ያልናቸው ልጆች ወይም ደግሞ ይሄ መዘግየት ብቻ disorder ያልሆነ ሲሆን ምንድነው የሚሆነው? ሁለቱም ናቸው የሚቀንሱት፣ ሁለቱም በእኩል መጠን። ምክንያቱም እንዳልናቸው የተለያዩ ምክንያቶች ገልጸናል አይደል? ወይ ካለመስማት ሊሆን ይችላል ይሄ ልጅ፣ ወይ በትክክል ወላጅና ልጅ interact ባለማድረጋቸው ሊሆን ይችላል። እንዳልነው በብዙ ምክንያቶች ሊሆን ይችላል። ስለዚህ ሁለቱም ናቸው እኩል የሚቀንሱት። ግን disorder ወይም ህመም ነው ብለን የምናስቀምጠው ላይ ብዙ ጊዜ ምንድን ነው የሚሆነው? Balance አያደርጉም ሁለቱ። ወይ ይረዳና መግለጽ ይከብደዋል፣ ወይ ደግሞ የሚመልስ ልጅ ይሆናል እንትን የሚለው የሚያውቀውን ነገር ግን ደግሞ መረዳት የሚከብደው ሊሆን ይችላል። ቃላት ምናምን የሚጠፋባቸው አይነት ልጆች አሉ። ለምሳሌ አሁን ድመት የሚለውን ቃል ለመግለጽ ሊሆን ይችላል የፈለገው፣ ግን ድመት የምትለው ቃል ትጠፋበታለች እና አራት እግር ያለው ሚያው የሚል ምናምን ምን ነበረ ቃሉ ምናምን ብሎ ሊጠይቅ ይችላል። ከዛ ድመት ስትይ okay፣ ስለዚህ ይሄ ልጅ
በሽታ ሆኗል ማለት ነው።
ይገልጻል፣ ግን ቃላት ይጠፉበታል ማለት ነው። ስለዚህ ሁለቱ ብዙ ጊዜ disorder የምንለው ወይ ህመም የሚለው ጋር ሲደርስ የምንለው ሁለቱ balance አድርገው አይሄዱላቸውም። መዘግየቱ ይኖራል፣ ግን ሁለቱ balance አድርጎ አይደለም፣ አንደኛው ላይ በጣም የመቸገር ነገር ይኖራቸዋል ማለት ነው።
እንግዲህ አሁን እንደኛ ደግሞ እንደ ሀገር በባህልም ማር ሲበላ ልጅ ይባላል አይደለ? ቶሎ የማውራት ነገር አሁን እንዳልሽው የመኮላተፍ ወይም ቃላት ሊያወጣ ብሎ አለመቻል ምናምን ከማር ጋር ይገናኛል። እና ጥናቶች ግን የሚያሳዩት ነገር ምንድን ነው? ማር መብላት አዎ ለ1 አመት በታች ለሆኑ ልጆች የተከለከለ ነው ብዙ ጊዜ፣ ምክንያቱም በውስጡ የሚይዘው ባክቴሪያ አለና የሚያስከትለው ደግሞ botulism የምንለው አለ ወይም infant botulism የምንለው ችግር አለና ይሄ ባክቴሪያ እንግዲህ አፈር ውስጥ ይገኛል፣ አየር ላይ ይገኛል እንደዚህ ና normally አየር ላይ እንደዚህ ኦክሲጅን ስላለ survive አያደርግም። ግን ንቦች በሚቀስሙት አበባ ላይ እንደዚህ ተገኝቶ ወደ ማር ሊገባ ይችላል እና ለህጻናት ከ1 አመት በታች በተለይ ለሆኑ ስንሰጣቸው ወደ አንጀታቸው ይገባል። ስለዚህ ኦክሲጅን የማይገኝበት ቦታ ይሆንና እዛ መራባት ሊጀምር ይችላል። ስለዚህ የሰውነት መድከም፣ ይሄ የምላስ የሚያንቀሳቅሱ ለመዋጥ የሚያግዙ muscle ኦችን ማድከም ሊያመጣ ይችላል ማለት ነው። የጡንቻዎች ማድከም ሊያመጣ ይችላል እና በቀጥታ የቋንቋ መዘግየትን ግን አይደለም ወይም መኮላተፍን አያመጣም። የሚያመጣው ምንድነው? እነዚህን ድካሞች ነው ማለት ነው። ያው በአንድም በሌላ መከልከሉ ጥሩ ነው፣ ግን ከ1 አመት በታች ስለሆነ አለመስጠታችን ምክንያቱ ይሄ ነው የሚሆነው ማለት ነው። ግን ቋንቋ ላይ መዘግየትን አያስከትልም። እና ግን ሌላ ምን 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 ነገሮች ቋንቋ መዘግየትን ያስከትላሉ?
ስለዚህ ያው በሁለት እንከፍላቸዋለን ምክንያቶቹን። የመጀመሪያው ልጁ ምንም አይነት የሕክምና እክል ወይም ደግሞ የጤና እክል የለበትም፣ ጤነኛ ነው ልጁ፣ ግን ቶሎ አፉን አልፈታም። ቅድም ብሩኪ እንዳለችን በጊዜያቶች ውስጥ በነገሮች ውስጥ እየተስተካከለ ይመጣና አፉ መፍታት ይችላል ማለት ነው። ሁለተኛ የሚባለው ደግሞ ልጆቹ የተለያየ የሆነ የጤና እክል አለባቸው። ለምሳሌ የመጀመሪያውን ልክ እንደ ምክንያት የምንወስደው አካላዊ ችግር ካለባቸው፣ ያ ማለት ከጆሮአችን ብንጀምር ልጁ መስማት የማይችል ልጅ ቢሆን፣ ያው ህጻናቶች ላይ መስማት አለመቻል በተለያየ ምክንያት ሊፈጠር ይችላል። ጽንስ ውስጥ እያለ ኢንፌክሽን ቢይዘው፣ ከተወለደ በኋላም ደግሞ meningitis ወይም ደግሞ ማጅራት ገትር ቢኖርበት፣ ወይም ደግሞ ልጁ ላይ ጭንቅላቱ ጆሮ አካባቢ ግጭት ወይም trauma ቢያጋጥመው፣ ወይም ደግሞ የነርቭ ችግር ካለበት መስማት ላይችል ይችላል።
ተደጋጋሚ የሆነ የጆሮ ኢንፌክሽን ካለ።
አዎ፣ እንደውም mainly እሱ ነው ህጻናቶች ላይ ይፈጠራል አይደል? ጆሮአቸው ላይ በጣም ፈሳሽ ኑሯቸው ይመጣሉና ሕክምና ላይ እንደውም የማይሄዱ ከሆኑ፣ የማይታከሙ ከሆነ eventually መጨረሻ ላይ ያው መስማት ሊሳናቸው ይችላል። So እነዚህ ነገሮች ካሉ ልጁ መስማት ካልቻለ ቃላቶችን በደንብ ማውጣት አይችልም፣ ቅድም ስላልነው ማለት ነው። ይሄ አንደኛው መስማት የተሳነው ልጅ ከሆነ ነው። ሁለተኛው የአካል ጉዳት ብለን የምናስበው ምንድን ነው? ሲወለድ የከንፈርና የላንቃ መሰንጠቅ ካለበት፣ cleft palate ና lip የምንለው ማለት ነው። እሱም ሲሆን ቃላቶችን በደንብ ማውጣት አይችልም። Articulation ኑ ጉድፈት ይኖርበታል ማለት ነው። ስለዚህ ቶሎ አፍ ላይፈታ ይችላል። በሶስተኛ ደረጃ ደግሞ ምላሳችንን ከአፋችን ጋር የሚያያይዝ ስጋ አለ እና እሱ በጣም ረዝሞ ጫፍ ድረስ የሚመጣ ከሆነ ልጁን ኮልታፋ ያደርገዋል። ያው በደንብ መናገር ስለማይችል ሊዘገይ ይችላል ማለት ነው። ከዛ በተጨማሪ ልክ እንደ ምክንያት የምንወስዳቸው ደግሞ ይሄ developmental disorders የምንላቸው ወይም ደግሞ የአእምሮ እድገት ውስንነት የሚያመጡ በሽታዎች፣ ለምሳሌ ኦቲዝም ሊሆን ይችላል፣ Down syndrome የምንላቸው ሊሆን ይችላሉ። እነዛ ካለባቸው። ከዛ በተጨማሪ ደግሞ የነርቭ ችግሮች አሉ። የተለያዩ የነርቭ ችግሮች cerebral palsy ን ጨምሮ ማለት ነው። እነሱ ያሉበት ልጆች ቶሎ ለማውራት ይቸገራል ማለት ነው። ከዛ በተጨማሪ ልክ እንደ ምክንያት የምናስቀምጠው environmental conditions ሊኖሩ ይችላሉ። ቅድም ብሩኪ ሰፋ አድርጋ ነግረናለች አይደለ? ቤተሰብ ውስጥ ሊሆን ይችላል፣ አካባቢ ጋር ያለው ቁርኝነት ሊሆን ይችላል። እነሱ እነሱ እንዳለ እንደ ምክንያት ሊሆኑ ይችላሉ። ከዛ ውጭ ደግሞ ስነ አእምሮ ጤናው የልጅ ውስጥ ምን ይመስላል? ለምሳሌ በጣም stressful environment ውስጥ የሚያድጉ ልጆች አሉ አይደለ? የሚያስጨንቅ ሁኔታ ውስጥ የሚያድጉ፣ trauma ያለባቸው እነዚህ አይነት ልጆችም አንደኛ self esteem የማይኖራቸው፣ ሁለተኛ በደንብ ለመናገርም አፍ ለመፍታትም ይቸገራሉ ማለት ነው። So እነዚህ ልጆች ዘግይተው ነው አፍ የሚፈቱት።
እሺ፣ ስለዚህ በእነዚህ ምክንያቶች አፍ ላይፈቱ ይችላሉ ማለት ነው። እንግዲህ ቅድም ጀምረን ስናወራ ነበረና Normal ኡ መንገድ ምንድን ነው? ትክክለኛው ልጆች ምን ጊዜ ላይ ምን ይላሉ የሚለውን አየን አይደለ? ስለዚህ society ያችን ውስጥ ደግሞ ምን ያህል percent ኡ ከምን ጋር ይገናኛል? ለምሳሌ ወንድ ከመሆን ሴት ከመሆን ጋር ወይ የተማረ ወላጅ ከመኖር ጋር፣ ተረት ከማውራት ጋር እንዲህ እንዲህ እያለን ነው። እና ወላጆች ልጆቻቸው ማውራት ቢዘገዩ ከ10 እስከ 15% normal ነው አለ። ግን መቼ ይደንግጡ? ማለት red flag የምንላቸው፣ ማስጠንቀቂያ የምንላቸው ምንድን ናቸው? ሕክምና ጋር እንዲሄዱ፣ ተጨማሪ እርዳታ እንዲያገኙ የሚያደርጉ red flag የምንላቸው።
ቋንቋ ጋር በተገናኘ red flag የምንላቸው ከምን ይጀምራል? 9 ወር ላይ babbling ወይም cooing ቅድም እያለች ነበረ ቲጁ፣ 6 ወር ላይ የሚያወጧቸው ድምጾች አሉ ለራሳቸው በጣም ደስ የሚሉ አይደል? የሚያወሯቸው ከራሳቸው ጋር በቪዲዮ እናሳያቸዋለን። እና እነሱ ድምጾች በ9 ወር ድረስ የማይመጡ ከሆነ ያኔ መደንገጥ ይኖርብናል፣ ወደ ሕክምና ቦታ መሄድ አለብን ማለት ነው። ሌላው በ15 ወራቸው ወይም ደግሞ አመት ከ3 ወር ማለት ነው። በዛ ጊዜ የመጀመሪያ ቃላቸውን ባባ ወይም ማማ ካላሉ ያኔ red flag ነው እንላለን ማለት ነው። ሌላኛው አመት ከ6 ወር ሲሆናቸው consistent ወይም ደግሞ ቋሚ የሆኑ ቃላቶች ሊኖሯቸው ይገባል። ቢያንስ አንድ ቃል ከሌላቸው ያን ጊዜ መደንገጥ ይኖርብናል። ከዛ ካደጉ በኋላ 4 አመት ላይ ያው ልጁ እንግዲህ የተማረ ቤተሰብ ውስጥ ነው ያደገው ብለን አስበን ነው ይሄን የምናወራው። መጠቆም ይሄ እንትን ነው፣ እስኪ ድመቷን አሳየኝ ስትዩ ጠቁሞ ማሳየት የማይችል ከሆነ፣ ከ3 እስከ 4 ቃላት ቋሚ ቃላቶች ከሌሉት ያን ጊዜ መደንገጥ ይኖርብናል። በ5 አመት ታሪክ ሊነግረን ይገባል፣ ወይም ተረት ተረት ሊነግሩን ይገባል። በ5 አመት ይህንን ማድረግ የማይችሉ ከሆነ ቶሎ ብለን ወደ speech therapist የሚባሉ አሉ።
የሕክምና ማዕከል መውሰድ አለብናል። ምክንያቶቹ ምናልባት በዛ ላይ ፈቱ ስለሚችሉ የጤና እክል ካለባቸው እንዲታወቁ።
ቅድም ያልናቸው ምክንያቶችም ሊሆኑ ይችላሉ። ቀላል የሚታከሙ ነገሮችም ሊሆኑ ይችላሉ። የእድገት ውስንነትም ሊሆን ይችላል። በተለይ በተለይ ደግሞ ቅድም ስንል ነበረ ብዙ አይነት ቋንቋዎች አሉና በተለይ gestural የሚባል አለ አይደል? ብዙ ጊዜ የምናወራው በአፋችን ብቻ አይደለም፣ በሰውነታችን እናወራለን፣ በፊታችን እናወራለን። እና ልጆች ያ ነገር ከሌላቸው፣ ከልጅነት ጀምሮ ያ ነገር ከሌላቸው እንደውም በደንብ መለስ ብለን ማየት አለብን። ቅድም ዳዴ ማለት አለባቸው፣ ቆመው መሄድ አለባቸው እያለን ስንገልጽ የነበረው እድሜ ያለና እሱንስ እያደረጉ ነው ወይ የሚለውን ወደ ኋላ ሄደን ምናልባት የአእምሮ እድገት ውስንነት የሚኖርባቸው ልጆች ሊሆኑ ስለሚችሉ ቶሎ ብለን ወደ ሕክምና ተቋም መውሰድ ይኖርብናል።
ስለዚህ እንግዲህ ሕክምና አንስተናልና ቲጁ በደንብ ብትነግሪን ሕክምናውን ምን ምን ማድረግ እንዳለባቸው፣ ግን ከዛ በፊት ቤት ውስጥ ምን ማድረግ እንችላለን እኛ? ለምሳሌ ሕክምና ቦታ ከመሄዳቸው በፊት ቋንቋን የሚያዳብሩ ነገሮች ምን አሉ? እነዚህን red flag የሚለውን ካየን ወይም ብሩክ አሁን የገለጸችውን ካየን ቀጥታ ወደ ሕክምና ነው መሄድ ያለብን። ግን ከዛ በፊት ልጆች ዘገየ ካለን ንግግራቸው ምን እናድርግ የሚለውን ስናይ አንደኛ ልጆችን በደንብ ፊታቸውን እያዩ ፊት ለፊት ላይ ማዋራት አለብን። ምክንያቱም ልጆች እኛ የምናደርገውን ነው የሚደግሙት ብለናል እና ስለዚህ ቃላት እንዴት እንደምናወጣ እየነገርን ፊት ለፊት እያየን በደንብ ማዋራት ልጆቻችንን ይኖርብናል ማለት ነው። ሁለተኛ ነገር ደግሞ ምንድን ነው? ልጆች ያሉትን ቃል መድገም ይኖርብናል። ለምሳሌ ባባ ካለ አዎ ባባ ጎበዝ እያልን ማበረታታት አለብን ማለት ነው። ውሃ ካለ አዎ ውሃ ልክ ነህ ጎበዝ እያልን መድገም፣ ቃሎቹን መድገም አለብን ማለት ነው። ሌላ ለምሳሌ እንዲህ አንዳንዴ ጠቁሞ ይነግሩናል አይደል? ውሃ ፈልግ ያለው ወይ ጡጦ ፈልገው ወይ ወተት ፈልገው ሲጠቆሙ የሚባለውን መንገድ ስለጠቆሙ ሳይሆን መስጠት ያለብን ይሄ አዎ ሲናገሩ እንደሆነ እንድናደርገው ማለት ነው። ስለዚህ እሱም መንገድ ሌላ አሁን እየተለመደ የሆነው ይሄ በእርግጥ ብዙ factor ኦች አሉ ይሄ እየሆነበት ያለው ልጆችን ቤት ውስጥ ማዋል፣ ከሌላ ልጅ ጋር እንዳይገናኝ ማድረግ፣ እዛው ማጫወት። ማጫወት ስልሽ እኛ ሳይሆን የምናጫውታቸው ወይ ፊልም፣ ካርቱን ፊልም መክፈት፣ እንደዚህ አይነት ነገሮችን ማድረግ። እንደዛ ከሚሆን ይልቅ ልጆች ወጥተው መጫወታቸው ጥሩ ነው። ከሌላ ልጆች ጋር መነጋገራቸው ጥሩ ነው የሚሆነው። አንደኛ ይሄ የቋንቋ ክህሎትን ማዳበር ብቻ ሳይሆን resolution የሚማራሉ አይደለ? Conflict resolution እንዴት ነው ቢጣሉ እንዴት ነው የሚፈቱት የሚለውንም ነገር፣ ጨዋታዎችን፣ መጣላትን ራሱ አይደል? ይሄ አዲስ አይሆንም። መጣላት ምንድን ነው ምናምን አዲስ አይሆንም። ችግርን ለመፍታት ሌላ ቦታ አይሄዱም። እዛው እነዚህን ነገሮች ይለማመዳሉ አይደል? Social skill ኦችን develop ያደርጋሉ። እቃቃ ተጫውተን ምናምን ያደግነው እና እቃቃ ስትጫወች role ኦችን መቀየር አለ፣ ምን መሆን ፈልጋለሁ የሚለው ብቻ develop የሚደረጉ ነገሮች አሉና ያንን ማድረግም ጥሩ ነገር ነው። ሌላው አሁን በተለይ እናታቸው ቤት የምትውል ስትሆን ብዙ ጊዜ ወደ ስራ ወደ ስራ ይሆንና ልጅን ወይ የምታበላበት ሰዓት የምታስተኛበት ሰዓት ብቻ ልታገኘው ትችላለች። ግን በምትሰራው ስራ ላይ ማሳተፍ አለ አይደል? ለምሳሌ ወጥ እየሰራች ከሆነ አሁን እንደዚህ እያረኩ ነው ብላ narrate ማድረግ፣ ሽንኩርት እየከተፍኩ ነው፣ አሁን እንደዚህ እየተደረገ ነው፣ አሁን ምሳ ልንበላ ነው፣ አሁን ሊቀርብ ነው እያሉ narrate ማድረግ ልጆች ቃሎችን በደንብ እንዲለምዱ ማድረግ ይቻላል። ሌላው ልጆች ፊት በተለይ ይሄ ለመናገር የዘገዩ ልጆች ፊት ምን እሱ እኮ ይከብደዋል አይናገርም እኮ እንደዚህ እኮ ነው እያለን ስም መስጠት አያስፈልግም። ምክንያቱም ብሩኪ ቅድም ብላለች ወይ መስማት ችለው መናገር አቅቷቸው ሊሆን ይችላል አይደለ? Receptive ያልነው ማለት ነው። ስለዚህ ይሰሙናል እያልናቸው ያልነውን ይረዱታል።
ይረዱታል።
ስለዚህ እንደዛ ባልናቸው ቁጥር መጀመሪያ ታሪካችን መግቢያችን ላይ ማውርተናል አይደል? ልጁ ይሰማቸዋል እኮ ሰዎቹን። ስለዚህ እሱ ግን የሚናገረው ስለማይገባቸው ነው depressed እየሆነ ከሰው እየራቀ ተጫዋች መሆኑን እየተወ የሄደው። እና ያ እንዳይፈጠር ልጆች ፊት እንደዚህ አይነት ልጆች ፊት የምንናገረውን ነገር በደንብ መጠንቀቅም ይኖርብናል ማለት ነው።
እዚህ ጋር እንደውም ሌላ መጨመር የምፈልገው ሌላ ምን ማድረግ እንችላለን? ስናወራቸው በእነሱ level ሆነን ዝቅ ብለን ማውራት፣ አይን አይናችን እያዩ እንዲያወሩን፣ አፋችንን በደንብ እንዲያዩት፣ ቅድም ብሩኪ ብላናለች አይደል? በደንብ ማየት አለባቸው። ቃላቱ ድምፁ እንዴት ነው የሚያወጣው የሚለውን ቃላቶቹን አስረግጠን መጥራት አለብን። ከዛ በተጨማሪ ደግሞ ተረት ተረት ብናነብላቸው፣ መጽሐፎችን ብናነብላቸው የቃላት ጥርቅሞቻቸው እየጨመረ ይመጣል። ከዛ ውጭ ደግሞ flash card ወይም ደግሞ እነዚህ ፎቶዎችን እያሳየን ይሄ ለምሳሌ ሙዝ ነው፣ ይሄ መኪና ነው እያለን ብናሳያቸው ያው ምስል ቶሎ ነው ጭንቅላት ላይ የሚቀመጠው። So እንደዛ ማድረግ እንችላለን። ከዛ የሆነ ነገር ሲናገሩ ደግሞ በጣም ደስተኛ መሆን፣ ማበረታታት፣ ጎበዝ እንደሆኑ መናገር እሱ ጠቀሜታ ይኖራል። ቶሎ አፍ እንዲፈቱ ያደርጋቸዋል።
ድምጾችንም ማሰማታ፣ ድመት ቤታችን ውስጥ ካለ ድመትን አሳይተን ድመቱ እንዴት ነው የሚለው ብለው የድመት ድምጽ ማሰማት፣ የውሻ ድምጽ ማሰማት፣ በስዕል እንዳልሹ ደግሞ ደብተሮቻቸው ይሄ ወይም መንገዛቸው መጽሐፎች ስዕሎችን የያዙ መሆናቸውን እሱን ማድረግም እንችላለን።
ብዙ እንትኖች አሉ። YouTube ላይ ብንከፍት speech delay የሚሰሩ ብዙ ቴክኒኮች አሉና አሁን ጊዜው የ social media ስለሆነ እሱን ተጠቅሞ ቤተሰብም ራሳቸውን አስተምረው ልጆቻቸውንም ማገዝ ይችላሉ በቀላሉ ማለት ነው።
እኛም description ላይ እናስቀምጥላችኋለን link ኦችን፣ የአንድ የሁለት ሰው ታሪኮችን፣ እንዴት መናገር ካለመቻል ልጆቻቸው አሁን normal እንደሆኑ ወይም መናገር በደንብ እንደሚችሉ የሚያሳዩ link ኦችን description ላይ እናስቀምጥላቸዋለን። ስለዚህ ቲጂ ወደ አንቺ ልምጣና እንግዲህ እነዚህ red flag ኦች ስናይ ወይም ደግሞ መደንገጥ ያለብን ደረጃ ላይ ስንደርስ ምን እናድርግ፣ ወዴት እንሂድ? ቤት ውስጥ እነዚህን አደርገናል፣ ግን ምን አይነት እርዳታ እናገኝ?
ስለዚህ አሁን እንደዚህ ምልክቶች ካለ ቀጥታ የሕክምና ማዕከል መሄድ አለብን። ለምን speech delay ከሆነ ቅድም ብለናላ የተለያዩ ምክንያቶች አሉ የተቀመጡ፣ አብሶ የጤና እክል ያለባቸው ልጆች ከሆኑ ብዙ እነዛ የጤና እክሎች መጀመሪያ መታከም መቻል አለባቸው ልጁ ማውራት ከመቻሉ በፊት ማለት ነው። ለምን የጤና እክል ኑሮበት ብናለማምደው እንትን አይልም፣ ቶሎ መናገር ሊችል አይችልም። So የህክምና ማዕከል መውሰድ አለብን። ብዙ specialist ኦች involved ይሆናሉ።
ለእነሱም ተብሎ የሚዘጋጅ የራሱ የሆነ የንግግር ትምህርት አለ አይደል? አሁን ለምሳሌ ኦቲዝም ቢሆን፣ Down syndrome ቢሆን፣ እንደዚህ አይነት ህመም ወይም ደግሞ ቅድም ካልነው ከ delay ዘሎ disorder ጋር ከደረሰ ራሱ የምናክምባቸው የሚታከሙባቸው speech therapy ዎች ምናምን አሉ፣ የራሱ የሆነ ማለት ነው። ስለዚህ እሱንም address ያደርጉልናል እነዚህ ተቋማት ጋር ከሄድን።
ስለዚህ የህክምና ቦታ እንሄዳለን። ቀጣይ speech እና language therapy የሚሰጥባቸው ማዕከላቶች አሉ። ልጆቹ አፋቸው እንዲፈቱ የተለያዩ የሆኑ ቴክኒኮችንና መንገዶችን ተጠቅመው አፋቸውን ቶሎ እንዲፈቱ የሚረዳቸው ደግሞ ተቋማቶች እዛ ጋር መሄድ ይችላሉ ማለት ነው በቀጣይነት።
የካቲት ሆስፒታል ይሄንን አገልግሎት ይሰጣል አይደለ? ጃዜል therapy አለ፣ ደግሞ speech therapy clinic አለ፣ በግልም ሌሎችም ይኖራሉ እኛም ያልጠቀስናቸው። እንደ support ደግሞ ይሄ ድጋፍ የሚሰጡ ደግሞ ለምሳሌ ፋና አለ። ፋና ደግሞ የመማርና language ላይ disability ያላቸው ወይም ውስንነት ያላቸውን ልጆች ወይም ሰዎች የሚረዳ ማዕከል ነው እና እንደዚህ አይነት ማዕከሎች አሉና እዛም ሄደው እርዳታ ማግኘት ይችላሉ ማለት ነው። ስለዚህ ለምንድን ነው ያስጨንቆን እያወራን ያለ ነው? አሁን ይሄን ነገር ምን ቢያስከስት ነው? መዘግየቱ በራሱ አንድ ነገር ነው፣ ግን ወላጆች ላይ ምን ያመጣል፣ ልጆች ላይ ምን ያመጣል የሚለውንም ደግሞ ጠቅሰን ብናልፍ ጥሩ ነው።
ስለዚህ እንግዲህ ቋንቋ ስንል በጣም እኛ እንደ ቀልድ ነገር ነው የምናወራው፣ እንደ ቀላል ነገር ማለት ነው። ግን በጣም ሰፊ ነገር ነው የሚያመጣው impact፣ የሚያመጣው ችግር በጣም ሰፊ ነገር ነው። ከትምህርት መጀመር እንችላለን። ትምህርት ላይ ብንጀምር እንግዲህ አሁን እኛ የምናየው ቃል አለመናገራቸውን ነው። ግን እነዚህ ልጆች ቃል አልተናገሩ ማለት ማንበብና መጻፍ በጣም የሚከብዳቸው ልጆች ነው የሚሆኑት። ቅድም እያልኩ ነበር አይደል? ከ class ውስጥ ከአንድ ክፍል ውስጥ ሁለት ልጆች ልናገኝ እንችላለን። ስለዚህ መምህራኖች ስለዚህ ነገር ማወቅ አለባቸው። ተማሪዎች ራሱ ስለዚህ ነገር እውቀት ቢኖራቸው ጥሩ ነው። ምክንያቱም ሰነፍ እየተባሉ፣ ጎበዝ አይደለም፣ እሱ አይገባውም፣ እሱ አይገባትም እየተባሉ ብዙ የሚገፉ ግን ችግራቸው የሆነው የቃላት ብቻ የሆኑ ልጆች አሉ። የቋንቋ ችግር ያለባቸው ልክ እንደ ሌላ የአእምሮ እድገት ውስንነት እንዳለባቸው ልጆች በደንብ ታይተው እንደተባለው special የሆነ ትምህርት እየተሰጣቸው ልክ ከሌላው ሰው ጋር keep up አድርገው ከኮሌጅ ድረስ እና ከዛም በላይ ትምህርት ድረስ መድረስ የሚችሉ ልጆች ናቸው። ግን በቋንቋ ምክንያት ትምህርታቸው በጣም ይተጓጎላል። ስለዚህ የመጀመሪያው ችግሩ ትምህርት ላይ ነው ማለት ነው። ሁለተኛው ምንድነው? Emotion ላይ ነው። እነዚህ ልጆች ስሜታቸውን መግለጽ አይችሉም። ማለት በጣም ከባድ ነገር ነው። ሰው መተኛት ከፈልጎ ህፃን ልጅ ነው፣ መተኛት እንዳለበት ለእናቱ መናገር አይችልም። Close የምንላት፣ ቅርብ የምንላት እናቱ ነች። ከእናቱ ጋር መግባባት ካልቻለ አስቡት እንግዲህ ሊፈጠር የሚችለውን ነገር ማለት ነው። ሌሎችም ነገሮች ቢርበው ቢጠማው እነዚህ ነገሮች መናገር አይችልም። ስለዚህ ምን እየሆነ ይሄዳል?
ተነጋግሮ ለራሱ እኮ ችግሩን መፍታት አይችልም። የዛኔ መበሳጨት ይጀምራል።
በጣም በቃ መጮህ ይጀምራል፣ ማልቀስ ይጀምራል። Even ቢያለቅስም ለምን እንደሆነ አሁን አትረዳለትም እናት ወይም ቤተሰቦቹ ላይረዱለት ይችላሉ። ይሄ ነው ብሎ በትክክል ስላልተናገረ ማለት ነው። ስለዚህ በዚህ ምክንያት በጣም emotionally እስከ አድገውም adult ም ሆነው አድገውም በጣም የሚቸገሩ ልጆች ይኖራሉ። ከዚህ ጋር ተያይዞ ደግሞ social interaction፣ በቃ ከሰዎች ጋር መኖር አይደለ፣ ከጓደኞች አይኖሯቸውም ትምህርት ቤት ውስጥ ብዙ ጊዜ፣ ምክንያቱም ተነጋግሮ የማይግባባ ነው። Bully ይደረጋሉ፣ ይሾፍባቸዋል። ወይ በጣም ይኮላተፍ ልጅ ሊሆን ይችላል፣ እሱ ይኮላተፋል። ወይ ቃላት ደጋግመው የሚያወሩ ልጆች ደግሞ አሉ። አንድ ቃል ለማውራት ደጋግመው የሚያወሩ ማለት ነው፣ stuttering ምንለው እና እንደሱ የሚያደርጉ ልጆችም ይታወቃል። ወታችሁ ወይ present የሚደረግ ነገር ሊሆን ይችላል፣ ጨዋታ ሊሆን ይችላል፣ አድርጉ ሲባሉ እሱ ማድረግ አይችሉም። በዛ ምክንያት ጓደኞች አይኖሯቸውም። ስለዚህ social interaction ኣቸው በጣም ይቀንሳል። Self esteem ኣቸው በጣም ይቀንሳል። Confidence አይኖራቸውም። ሰው ፊት ወጥተው መናገር አይፈልጉም። እንደውም መደበቅ ይጀምራሉ። ቅድም ታሪኩም ላይ ሰምተናል አይደል? ድባቴ ይገባል፣ ጭንቀት ይጀምራቸዋል ማለት ነው። ይህንንም ወላጅ አይረዳም። ምክንያቱም ይህንንም ማስረዳት አይችሉም ተናግረው ማለት ነው። ሌላ sleep disturbance፣ በጣም የእንቅልፍ መረበሽ፣ ከልጅነታቸው ጀምሮ የእንቅልፍ መረበሽ ይኖራቸዋል። ምክንያቱም እንዳልነው እንቅልፌ መጣ ብለው መናገር አይችሉም። ስለዚህ አይተኙም ማለት ነው። ባልተኙ ቁጥር ደግሞ የራሱ የሆነ የአይምሮ የሰውነት አይደል፣ ልጆች weight gain የሚያደርጉት፣ ኪሎ የሚጨምሩት፣ አይምሯቸው እያደገ የሚመጣው በደንብ ከምግብ በተጨማሪ እንቅልፍ ያስፈልጋቸዋል፣ እረፍት ያስፈልጋቸዋል። ስለዚህ እነዚህ በጣም ጥቂቶቹ ናቸው እንጂ ቋንቋ ማለት በጣም አስፈላጊ ነገር ነው እና በጣም ብዙ impact አለው በልጁ ደረጃ ብቻ ሳይሆን ለቤተሰብም አይደል። አሁን ይሄ impact ቤተሰብ ጋር ይደርሳል። ምክንያቱም ትምህርት ቤት መግባት አይችልም ይሄ ልጅ። መጥተው ወላጆች ይጠራሉ ብዙ ጊዜ በተደጋጋሚ፣ ለምንድን ነው ይባላሉ። እነሱም depressed ይሆናሉ፣ ከስራቸው ይተጓጎላሉ። ስለዚህ እንደገና የሚረዳቸው ሰው ከሌለ እንደተባለው ትምህርታቸውን በጊዜ ነው የሚያቋርጡት። እስከ ኮሌጅ ምናምን የሚሄዱት የተረዱ በ special education የሄዱ ልጆች ብቻ ናቸው እንጂ አብዛኞቹ ታች ነው የሚቀሩት ማለት ነው። ስለዚህ ሀገርም ድረስ የሚደርስ impact ነው ማለት ነው ያለው ይሄ ነገር። ለዛ ነው ይሄን ነገር ማንሳት የፈለግነው ማለት ነው።
እንደውም እኮ cognitive function ላይ ይሄ ቋንቋና speech ና language ስንል የተጻፈውን ነገር መረዳት መቻል አለበት፣ ያነበበውን ነገር መረዳት መቻል አለበት አይደለም። So የሰው ልጅ ያው ከምግብ ውጭ የሚያነበው ነገር የሚኖርበት environment ነው እየሰራው የሚመጣው እና ልጁ የማሰብ፣ የማሰላሰል፣ የማስታወስ ክህሎቷም የቀነሰ ይሆናል። ለምን? አፍ መፍታት ባለመቻሉ። አፍ መፍታት ሲባል መናገር ብቻ ስላልሆነ ማለት ነው፣ መረዳትም ስለሆነ ስለዚህ በጣም imbalance ይፈጥርበታል። ብሩኬ እንዳለችው እና በጣም ቀላል ጉዳይ አይደለም። የልጁን ህይወት በጣም affect የሚያደርገው ነገር ነው እና ቤተሰቦች በቻሉት አቅም ችላ ሳይሉ መስራት ያለባቸውን ነገር መስራት ያለባቸው አይደለ። Screen time አሁን መቀነስ በጣም ቀላል ነገር ነው አይደለ። ከዛ ልጆቻችንን ጊዜ ሰጥተን ማውራት በጣም ቀላል ነገር ነው። የምንችለውን ነገር መሞከር አለብን ማለት ነው። ቢያንስ አሁን የጤና እክል ካለበት እሱ ላይ ምንም ማድረግ አንችልም። ያው የሕክምና ቦታ ወስደን ማሳከም ነው የሚኖርብን። ግን ከኛ ደግሞ የተነሳ በእኛ የተነሳ ደግሞ ጉድለት ደግሞ መኖር የለበትም። መታከም ወይም ደግሞ ማድረግ ያለብንን እርዳታ ቶሎ ብለን መጀመር አለብን ማለት ነው።
ስለዚህ ሌላ የምንጨምረው ሀሳብ አለ?
ሌላ የምንጨምረው ያው ወላጆች ያው የትምህርትም ሰዓት ነው፣ አሁን ትምህርት ቤት የሚገቡበት ሰዓት ነው እና ልጅሽ ትምህርት ጥሩ እየያዘ አይደለም ሊባሉ ይችላሉ። ልጄ በትምህርት ቀንሷል ሊሉ ይችላሉ። ወይም እሱ አይገባውም እየተባሉ የሚያድጉ ልጆች አሉ። ቅድምም ለማንሳት እንደሞከርነው እና ልጄ ለምንድን ነው ሰነፍ የሆነው? ሰነፍ ነው ወይ ማለት ቃሉ ራሱ ትክክል አይደለም። በእኛ context ሲነገር ሰነፍ ነው፣ አይገባውም፣ ይሄ ሲጀመር discourage የሚያደርግ ነው፣ self esteem ኡን የሚያወርድ ነገር ነው እና ምክንያቶች ሊኖሩት ይችላሉ። አሁን ካነሳነው ጀምሮ ከ speech ጀምሮ ማለት ነው፣ ከንግግር ጀምሮ ችግሮች ሊኖሩ ስለሚችሉ ሌሎችም አሉ። የትምህርት አይደለ፣ መረዳት ሌላው ሰው እንደሚረዳው ፍጥነት የማይረዱ dyslexia፣ dysgraphia ብለን ቅድም ለመግለጽ እንደሞከርነው እነዚህ cause ኦች ሊኖሩ ስለሚችሉ፣ ሌላም ተጨማሪ ቅድም ያነሳናቸው hearing loss፣ መስማት አለመቻል፣ ባለፈው ደግሞ ያነሳነው የአይና sight ያለባቸው ልጆች፣ ባለፈው ደግሞ ያነሳነው seizure ላይ አይደል፣ የሚጥል በሽታ ላይ ያነሳነው እንትን አለ።
መስማት ላይ ችግር ሊሆን ይችላል።
እሱንም ቢያዩት
Psychological factor ኦች አሉ አይደል? ልጁ ላይ ያለው ምንድን ነው የቀየረው ነገር፣ ቤት ውስጥ ምን የተፈጠረ ነገር አለ፣ ምን የሚያሳስበው ነገር አለ የሚለውንም።
እንግዲህ ባለፈው የሰራነው የሚጥል በሽታ ላይ የሰራናቸው ነገሮች አሉ፣ recommend ያደረግናቸው፣ እሱንም እንዲያዩ እንነግራለን፣ recommend እናደርጋለን፣ description ላይ እናስቀምጥላቸዋለን። ስለዚህ እነዚህን ነገሮች ወደኋላ እንይ እንጂ ልጆቻችን ላይ blame ለማድረግ ባንፈጥን መልካም ነው። ይህን ነው መናገር እንፈልገው።
ስለዚህ የቻናላችን ቤተሰቦች ያቀረብነውን ፕሮግራም ጠቃሚ ነው ብለን እኛ እናስባለን። እናንተም ጠቃሚ ሆኖ ካገኛችሁት share ማድረግ እንዳትረሱ፣ comment አድርጉ፣ like አድርጉ፣ እንዲሁም subscribe አድርጉ። መልካም ጊዜ።